ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። እንግዲህ በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ እያደረስኩኝ እገኛለሁ ማለት ነው። ሀሳብ አስተያየታችሁ አይለየኝ እላለሁ። በዛሬው የጤና መረጃችን ደግሞ ስለ HIV ኤድስ መተላለፊያ መንገዶች፣ በተለይም እንግዲህ በርካታ ሰዎች እንደጠየቃችሁኝ HIV ቫይረስ በመሳሳም ይተላለፋል ወይ? መቼ መሳሳምን ማስወገድ መቻል አለብን? በመሳሳም የሚተላለፍበት መንገዶች አሉ። አዎ ልክ ነው። እናም እነዛ መንገድ type ኦች ወይም ደግሞ ሁኔታዎች ምን ሲሆን ነው የሚሉትን በስፋት እንመለከታለን ማለት ነው። እንዲሁም ደግሞ ሌሎች HIV ኤድስ የማይተላለፍባቸውን ወሳኝ መንገዶችን በስፋት ወደ እናንተ አደርሳለሁ ማለት ነው። እጅግ በጣም ጠቃሚ ነው፣ የሚጠቅማችሁ መረጃ ነው ማለት ነው። ክቡራትና ክቡራን ተመልካቾቼ እንግዲህ እንኳን ወደዚህ ቻናል በሰላም መጣችሁ እላለሁ። እኔ ዶክተር ዮሐንስ እባላለሁ። ሀሳብ አስተያየታችሁ አይለየኝ። ለዚህ ቻናል አዲስ ከሆናችሁ ታዲያ subscribe ማድረጋችሁን እንዳትዘነጉ፣ እንዲሁም ደግሞ ሌሎች እንዲማሩበት እንዲጠነቀቁ ይህንን ነገር ሁላችሁም ይህን ቪዲዮ like በማድረግ ሌሎች ጋርም እንዲደርስ ማድረግ ትችላላችሁ ማለት ነው። በቀጥታ እንግዲህ ጊዜ አጥፋ ወደ ጤና መረጃው የምናልፍ ይሆናል ማለት ነው። እንግዲህ ስለ HIV ኤድስ መተላለፊያ መንገዶች እጅግ በጣም በርካታ የተሳሳቱ አመለካከቶች አሉ ማለት ነው። ስለዚህ ዛሬ እነዚህን የተሳሳቱ አመለካከቶች በመገንዘብና በማወቅ እናስተካክላቸዋለን ማለት ነው። ምክንያቱም HIV ኤድስ normally በመሳሳም፣ ከንፈር ለከንፈር በመሳሳም ይተላለፋሉ የሚለውን እጅግ በጣም ጥርት አድርገን መቼ እንደሚተላለፍ እነግራችኋለሁ ማለት ነው። መሳሳምስ የተሻለ ነው ወይስ ደግሞ ቢቆም ይመረጣል የሚሉትን እናያለን ማለት ነው። ምክንያቱም በርካታ ሰዎች ወይም ደግሞ ጥንዶች normally መሳሳምን ይጀምሩና ግንኙነትን ለማድረግ ብቻ ወንዱም መከላከያን ወይም ደግሞ ኮንዶምን ይጠቀማል ማለት ነው። ነገር ግን በመሳሳም ሰዓትስ normally በሚሳሳሙበት ጊዜስ ቫይረሱ ከአንዱ ወደ አንዱ በምን ወቅት ይተላለፋል የሚለውን ወሳኝ point እናያለን ማለት ነው። የHIV በሽታ የመከላከል ስርዓትን የሚያጠቃ ቫይረስ ነው። ይህ የታወቀ ነው ማለት ነው። HIV እንግዲህ ተላላፊ ነው። ነገር ግን አብዛኛው የዕለት ተዕለት እንቅስቃሴዎች ምንም አይነት የHIV ስርጭት ስጋትን አያስከትሉም ማለት ነው። የተወሰኑ የሰውነት ፈሳሾች እንደ ደም፣ የዘር ፈሳሽ ወይም ደግሞ sperm፣ የሴት ብልት ፈሳሽ፣ የፊንጢጣ ፈሳሽ እና የጡት ወተት የHIV ቫይረስን ያሰራጫሉ ወይም ደግሞ ያስተላልፋሉ ማለት ነው። HIV በምራቅ፣ በላብ፣ በቆዳ ንክኪ፣ በሰገራ ወይም ደግሞ በሽንት በፍጹም ሊተላለፍ አይችልም ማለት ነው። ስለዚህ በእነዚህ እንቅስቃሴዎች ወቅት የሰውነት ፈሳሾች ስለማይለዋወጡ እንደ አፍ በመሳሳም፣ በመጨባበጥ፣ መጠጦችን በመጋራት ወይም በመተቃቀፍ መደበኛ ማህበራዊ ግንኙነትን ማድረግ በHIV የመያዝ አደጋን በፍጹም አይጨምርም ወይም ደግሞ አያጋልጣችሁም ማለት ነው። HIV የሚተላለፍበት በጣም የተለመደው መንገድ በግብረ ስጋ ግንኙነት ነው። HIV መርፌ በመጋራት እና HIV ያለበትን ደም ከተጠቀማችሁ በከፍተኛ ሁኔታ 100% ይተላለፋል ማለት ነው። ነፍሰ ጡር ሴቶች እንግዲህ በHIV የተያዙ ሰዎች ከሆኑ በእርግዝና፣ በወሊድና ጡት በማጥባት ወቅት ቫይረሱን ወደ ልጃቸው ሊያስተላልፉት ይችላሉ ማለት ነው። ነገር ግን ከHIV ጋር የሚኖሩ ብዙ ሰዎች ጥሩ የቅድመ ወሊድ እንክብካቤ በማድረግ ጤናማና ከHIV ነፃ ህጻናትን መውለድ ይችላሉ ማለት ነው። HIV ሊተላለፍ የሚችለው ከHIV ከተያዘ ሰው የተወሰኑ ፈሳሾች በቀጥታ ወደ ደም ውስጥ ሲገቡ ወይም በHIV ነፃ ወደ ሆነው ሰው በ mucous membrane ወይም ደግሞ በፈሳሽ መልኩ ሲገቡ ብቻ ነው ማለት ነው። እንባ፣ ምራቅ፣ ላብ እና ተራ የቆዳ ለቆዳ ግንኙነት HIV ቫይረስን በፍጹም ማስተላለፍ አይችሉም ማለት ነው። ታዲያ እስቲ HIV ኤድስ የማይተላለፍባቸው መንገዶች ምንድን ናቸው የሚሉትን በስፋት እንመልከት። እጅግ በጣም ጥልቅ የሆነ ሀሳብ ነው ማለት ነው። ይህንን በደንብ አጢናችሁ መረዳት ይጠበቅባችኋል ማለት ነው። ምክንያቱም በርካቶች ብዙ ጥያቄ ይኖርባችኋል ማለት ነው። አንደኛ፣ HIV የማይተላለፍባቸው መንገዶች ምንድን ነው? HIV በመሳሳም በፍጹም አይተላለፍም ማለት ነው። ነገር ግን እዚህ ጋር ገደብ አለው። ገደቡ ምንድን ነው የሚለውን እንመለከታለን ማለት ነው። ምራቅ እንግዲህ አነስተኛ የቫይረሱ ምልክቶችን ይይዛል ማለት ነው። ግን ይህ እንደ ጎጂ አይቆጠርም። ምራቅ የመስፋፋት እድል ከማግኘቱ በፊት ቫይረሱን የሚሰብሩ ኢንዛይሞችን ይዟል ማለት ነው። ደም ግን ኤችአይቪን ይይዛል። አልፎ አልፎ የኤችአይቪ ኤድስ ያለበት ሰው በአፉ ውስጥ ደም አለው። እናም በአፉ የሚሳም ሰው በአፉ ውስጥ የደማ ወይም ደግሞ የሚደማ ቁስል አለው ማለት ነው። እንደ ድድ መድማት፣ ቁስሎች ያሉ ሁኔታዎች ስለሚፈጠር አፍ ለአፍ መሳሳም የቫይረሱን ስርጭትን ያስከትላል ማለት ነው። ስለዚህ ፈጽሞ አፍ ለአፍ መሳሳም አይመከርም ማለት ነው። በርካታ ሰዎች ኤችአይቪ ኤድስን ለመከላከል በግንኙነት ወቅት ከተሳሳሙ በኋላ ለብልት ንክኪ ብቻ ኮንዶምን ይጠቀማሉ። ነገር ግን ኤችአይቪ ያለበት ሰው የድድ መድማትና የአፍ መቁሰል ስለሚያጋጥመው በተቻለ መጠን መሳሳምንም ማስወገድ ይመረጣል ማለት ነው። ነገር ግን ይህ የአፍ መቁሰል በሁሉም ሰው ላይ የሚከሰት አይደለም ማለት ነው። አንዳንድ የኤችአይቪ ቫይረስ እንዲሁም ደግሞ ከ50% በላይም ሊሆን ይችላል የአፍ መቁሰል መድማት ላይኖራቸው ይችላል ማለት ነው። ነገር ግን በአንዳንዶች የኤችአይቪ ቫይረስ ታማሚዎች ላይ አፍ ለአፍ እንግዲህ አፋቸው ምን ይሆናል? የመድማት የመቁሰል ችግሮች ይከሰታል ማለት ነው። ስለዚህ በዛን ጊዜ የመድማት የመቁሰል ችግር ከተከሰተ normally ቫይረሱ ከሌለበት ሰው ጋር የአፍ መሳሳም ካደረጉ normally ደማቸው ወደ ንጹህ ሰው ይተላለፋል ማለት ነው። ስለዚህ ነፃ ለመሆን መሳሳምን ማስወገድ ይመረጣል ማለት ነው። ምክንያቱም በአፉ ውስጥ አንዳንድ ሰው ምን ያክል ሰው ቁስል ሊኖረው ይችላል፣ ምን ያክል ሰው የድድ መድማት ሊኖርበት ይችላል፣ ላይኖርበት ይችላል የሚለውን አንድን ሰው አይቶ ማወቅ አይቻልም ማለት ነው። ስለዚህ በዛ መልኩ ማወቅ ስለማይቻል እነዚህ ነገሮችን ብታስወግዱ ተመራጭነት አለው ማለት ነው። በግንኙነት ንክኪ ብቻ መከላከያ ወይም ደግሞ ኮንዶምን መጠቀም ብቻ ሳይሆን አንድ ሰው በኤችአይቪ ኤድስ ከተያዘ በምራቅ እጢ normally አይተላለፍም። ምራቅ ፈጽሞ አይተላለፍም። አንድ ሰው አፉ ካልደማ ፍጹም ስጋት የለውም ማለት ነው። ነገር ግን እንደነገርኳችሁ ቫይረሱ ያለበት ሰው በከፍተኛ ሁኔታ የድድ መድማት ያጋጥመዋል ማለት ነው። ስለዚህ በከፍተኛ ሁኔታ ሊተላለፍበት ይችላል ማለት ነው። ሁለተኛ ደግሞ ምን መሰላችሁ? ኤችአይቪ ኤድስ በፍጹም በአየር አይተላለፍም ማለት ነው። ኤችአይቪ እንደ ጉንፋን በአየር ውስጥ አይሰራጭም። ስለዚህ ኤችአይቪ ያለበት ሰው በአቅራቢያው ሲያስል፣ ሲስቅ ወይም ሲተነፍስ ኤችአይቪ በፍጹም አይተላለፍም ማለት ነው። ሶስተኛው መንገድ ደግሞ ምን መሰላችሁ? ኤችአይቪ ኤድስ በመጨባበጥ ፈጽሞ አይተላለፍም። የኤችአይቪ ቫይረስ በኤችአይቪ በተያዘ ሰው ቆዳ ላይ አይኖርም። እናም ከሰውነት ውጪ በጣም ረጅም ጊዜ መኖር አይችልም ማለት ነው። ኤችአይቪ ያለበትን ሰው መጨበጥ ቫይረሱን በፍጹም አያሰራጭም ማለት ነው። አራተኛው የማይተላለፍበት መንገድ ደግሞ መጸዳጃ ቤቶችን ወይም ደግሞ መታጠቢያዎችን በመጋራት ፈጽሞ ቫይረሱ አይተላለፍም ማለት ነው። ኤችአይቪ በሽንት ወይም በሰገራ፣ ላብ ወይም በቆዳ አይተላለፍም። ኤችአይቪ ከተያዘ ሰው ጋር ሽንት ቤት ወይም ገላ መታጠብ ምንም አይነት የመተላለፍ አደጋ የለውም ማለት ነው። ከኤችአይቪ ከተያዘው ሰው ጋር የመዋኛ ገንዳዎችን፣ ሳውናዎችን እንዲሁም ደግሞ አንዳንድ የሙቅ ውሃ ገንዳዎችን መጋራት ደህንነቱ የተጠበቀ ነው። ምንም ቫይረሱን አያስተላልፍም ማለት ነው። አምስተኛ ደግሞ ምግብ ወይም ደግሞ መጠጥ አብሮ በመብላትም ሆነ በመጋራት ፈጽሞ ቫይረሱ አይተላለፍም ማለት ነው። ይህም እንግዲህ ኤችአይቪ በምራቅ የማይሰራጭ በመሆኑ የውሃ ምንጮችን ጨምሮ ምግብ ወይም መጠጦችን መጋራት ቫይረሱን በፍጹም አያሰራጭም ማለት ነው። ምንም እንኳን ምግቡ ኤችአይቪ ያለበት ደም ቢኖረውም ለአየር፣ ምራቅ እና የሆድ አሲድ መጋለጥ ቫይረሱ ከመተላለፉ በፊት ያጠፈዋል ማለት ነው። ስለዚህ ምግብ ወይም ደግሞ መጠጥ አብሮ በመጋራት ምንም ሊተላለፍ አይችልም ማለት ነው። ምክንያቱም ኤችአይቪ ቫይረስ ከአንድ ሰው ከደሙ ውጪ ከዋለ ቫይረሱ በከፍተኛ ሁኔታ በጣም በፍጥነት ይጠፋል ማለት ነው። ስለዚህ long time የመቆየት እድል ስለሌለው የመተላለፍ ሁኔታው እጅግ በጣም የጠበበ ነው ማለት ነው። ስድስተኛ፣ ኤችአይቪ ኤድስ በፍጹም በላብ አይተላለፍም። ላብ የኤችአይቪን በፍጹም ሊያስተላልፍ አይችልም ማለት ነው። ኤችአይቪ positive የሆነን ቆዳ በመንካት ወይም በማላብ ሊተላለፍ አይችልም ማለት ነው። አንድ ኤችአይቪ ታማሚን ላቡን ብትነኩት normally ቫይረሱ ወደ እናንተ የሚተላለፍበት ሁኔታ ፈጽሞ የለም ማለት ነው። ቫይረሱ በከፍተኛ ሁኔታ የሚተላለፈው ቅድም እንደነገርኳችሁ በአንዳንድ የብልት ፈሳሾችና በደም አማካኝነት ነው ማለት ነው። በምራቅም የሚተላለፍበት ሁኔታ የለም ማለት ነው። ነገር ግን በምራቅ አማካኝነት ትንሽ የመድማት፣ የድድ መድማት አንዳንድ ሁኔታዎች ካሉ ቫይረሱ በከፍተኛ ሁኔታ ይተላለፋል ማለት ነው። ስለዚህ ምናልባት እንግዲህ ከዚህ በፊትም እንደምታውቁት አንዳንድ ህጻናቶች ከመንገድ ላይ የታኘከ ማስቲካ አግኝተው መውሰድ የለባቸውም ወይም ደግሞ ማኘክ የለባቸውም በሚል እናት ወይም ደግሞ ቤተሰቦች ልጆቻቸውን ያስጠነቅቃሉ ማለት ነው። ያ የሆነበት ምክንያት ምንድን ነው? አንድ HIV ኤድስ ቫይረስ ያለበት ሰው ያንን ማስቲካ በሚያኝክበት ጊዜ እንደነገርኳችሁ ምራቁ ሳይሆን የሚያስተላልፈው፣ HIV ኤድስ ያለበት ሰው በተፈጥሮ በከፍተኛ ሁኔታ ድዱ የመድማትና አፉ የመቁሰል ሁኔታ ያጋጥመዋል ማለት ነው። በቀላሉ ድዱ ሊደማ ይችላል ማለት ነው። ስለዚህ ከማስቲካው ጋር normally ደም ሊቀላቀል ይችላል ማለት ነው። ስለዚህ አንድ normal ሰው ያኛውን ማስቲካ ወስዶ በሚያኝከው ሰዓት በምራቁ ሳይሆን የሚተላለፈው በድድ መድማት ጊዜ ቫይረሱ በማስቲካው ላይ ይኖርና የመተላለፍ እድሉ ከፍተኛ ይሆናል ማለት ነው። ስለዚህ የሚተላለፈው በምን ምክንያት ነው? በከፍተኛ ሁኔታ በደም ነው ማለት ነው። ሰባተኛ መንገድ ደግሞ ስናይ HIV ኤድስ የማይተላለፍበት መንገድ ምን መሰላችሁ? ትንኞችና ሌሎች የሚነክሷችሁ ነፍሳቶች ኤችአይቪን በፍጹም ማሰራጨት አይችሉም ማለት ነው። እንደነ ውሻ፣ ድመት ወይም እባብ ያሉ ሌሎች እንስሳት ቢነክሷችሁ ቫይረሱን በፍጹም ሊያስተላልፉ አይችሉም። በዚህ ስጋት ሊገባችሁ አይገባም ማለት ነው። ስምንተኛ፣ በምራቅ በኩል በፍጹም ሊተላለፍ አይችልም። በኤችአይቪ የተያዙ ሰዎች በምግብ ወይም በመጠጥ ውስጥ ቢተፉ ምራቅ ቫይረሱን ስለማያስተላልፍ በኤችአይቪ የመያዝ አደጋ በፍጹም አይኖርም ማለት ነው። ስለዚህ ይህንንም መገንዘብ ይጠበቅባችኋል ማለት ነው። ዘጠነኛ፣ በሽንት አይተላለፍም። ይህ ማለት ኤችአይቪ በሽንት ሊተላለፍ አይችልም። በመጸዳጃ ቤትን አንድ ላይ በመጋራት ወይም ከኤችአይቪ positive ሰው ሽንት ጋር መገናኘት የመተላለፍ አደጋን በፍጹም አያስከትልም ማለት ነው። ስለዚህ በሽንት connect እንኳን ቢሆን normally HIV ኤድስ በሽንት የሚተላለፍበት ሁኔታ የለም ማለት ነው። 10ኛ ምን መሰላችሁ? HIV ኤድስ የማይተላለፍበት መንገድ ደግሞ በደረቅ ደም ወይም ደግሞ በዘር ፈሳሽ ብዙ ጊዜ አይተላለፍም ማለት ነው። አንድ የዘር ፈሳሽ እጅግ በጣም long period of time ከቆየና የአንድ ሰው ደሙ ደግሞ ደሙ ከወጣ በኋላ ደሙ ከደረቀ የመተላለፍ እድሉ ዝቅተኛ ነው ማለት ነው። ምክንያቱም እንደነገርኳችሁ ቫይረሱ በከፍተኛ ሁኔታ ቶሎ ይሞታል ማለት ነው። HIV ከሰውነት ውጪ ለረጅም ጊዜ በፍጹም ሊቆይ አይችልም። ከደረቁ ወይም ደግሞ ለተወሰነ ጊዜ ከሰውነት ውጪ ከቆዩ የመተላለፍ አደጋ በፍጹም አይኖረውም ማለት ነው። ታዲያ እንግዲህ HIV እንዴትና በምን ይተላለፋል የሚሉትን እስቲ በስፋት ደግሞ እንመልከት። ከኤችአይቪ ጋር እንግዲህ የሚኖር ሰው ቫይረሱን ሊያስተላልፍ የሚችለው በተወሰኑ የሰውነት ፈሳሾች አማካኝነት ሊታወቅ የሚችል የቫይረስ ጭነት ካለው ብቻ ነው ማለት ነው። እነዚህ ፈሳሾች ታዲያ ምንድን ናቸው? እንደነ ደም፣ የዘር ፈሳሽ፣ የሴት ብልት ፈሳሽ፣ የፊንጢጣ ፈሳሽ እና የጡት ወተት። የቫይረሱ ስርጭት ለመከሰት እነዚህ ፈሳሾች ከ mucous membrane ወይም ደግሞ ከፈሳሽ እንደ ብልት፣ ፊንጢጣ ወይም ደግሞ የአፍ መቆረጥ፣ መቁሰል ወይም በቀጥታ ወደ ደም ውስጥ መወጋት አለባቸው ማለት ነው። አብዛኛውን ጊዜ HIV የሚተላለፍባቸው መንገዶች እነዚህ ናቸው ማለት ነው። በእነዚህ ፈሳሽ አማካኝነት በከፍተኛ ሁኔታ ይተላለፋል ማለት ነው። ነገር ግን እንደነ ደም፣ የዘር ፈሳሽ እና የሴት ብልት ፈሳሽ አንዳንድ ሁኔታዎች በወተት ጡት እንዲሁም በአፍ ውስጥ ያለ ሁኔታ የመድማት ችግር ከሌለ ምንም መተላለፊያ መንገድ የለውም ማለት ነው። ዋናው መተላለፊያ መንገድ ምንድን ነው? ደምና በተለይ በተለይ የዘር ፈሳሾች ናቸው ማለት ነው። ከብልት አካባቢ የሚወጡ ፈሳሾች ቫይረሱን በከፍተኛ ሁኔታ ያስተላልፋሉ ማለት ነው። ስለዚህ አብዛኛው ጊዜ ታዲያ ቫይረሱ የሚተላለፍባቸው መንገዶች አሉ ማለት ነው። እነዚህ ምንድናቸው? ኮንዶም ሳይጠቀሙ ወይም የኤችአይቪ ስርጭትን ለመከላከል መድኃኒትን ሳይወስዱ የኤችአይቪ ካለበት ሰው ጋር የፊንጢጣ ወይም የሴት ብልት የግብረ ስጋ ግንኙነት ማድረግ ቫይረሱን በከፍተኛ ሁኔታና በመጀመሪያ ደረጃ የሚያስተላልፍ መንገድ ነው ማለት ነው። ሌላ ደግሞ HIV ካለበት ሰው ጋር መርፌዎችን በጋራ በመጠቀምና በመጋራት ይተላለፋል ማለት ነው። ምክንያቱም በዚህ ሁኔታ ላይ የደም ንክኪ በከፍተኛ ሁኔታ ይኖራል ማለት ነው። እንዲሁም ደግሞ በተጨማሪ በእርግዝና፣ በወሊድና ጡት በማጥባት ቫይረሱን ወደ ልጃቸው በሚያስተላልፉ በኤችአይቪ በተያዙ እናቶች አማካኝነት የኤችአይቪ ቫይረስ በከፍተኛ ሁኔታ ወይም ደግሞ በ100% ይተላለፋል ማለት ነው። ብዙ ጊዜ አንዲት የኤችአይቪ ቫይረስ ታማሚ እናት ኤችአይቪ ቫይረስን ወደ ልጁ ማስተላለፍ ካልፈለገች በእርግዝና ወራት ጊዜዋ ውስጥ እንግዲህ የሕክምና ክትትል ማድረግ መቻል አለባት ማለት ነው። በወሊድ ጊዜም በሕክምና በታገዘ ሁኔታ መውለድ ይጠበቅባታል ማለት ነው። እንደዛ ክትትል የምታደርግ ከሆነ የቫይረሱ የመተላለፍ እድሉን በከፍተኛ ሁኔታ የምትቀንስ ይሆናል ማለት ነው። ስለዚህ የኤችአይቪ ቫይረስ ታማሚ በከፍተኛ ሁኔታ ክትትል ማድረግ ይጠበቅባታል ማለት ነው፣ በእርግዝና ወቅት ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ፣ የዛሬው የጤና መረጃዎቼ ይህንን ይመስሉ ነበረ። ኤችአይቪ ኤድስ እንግዲህ በምራቅ ወይም ደግሞ በመሳሳም ይተላለፋል ወይ የሚሉትን እጅግ በጣም ወሳኝ point ኦችን ወደ እናንተ አድርሻለሁ ማለት ነው። እንደተማራችሁበት እንዲሁም ደግሞ ለሌላም እንደምታስተምሩ ሙሉ ተስፋ አለኝ። ስለዚህ ሌሎችም እንዲማሩ ይህንን ቻናል like፣ ይህንን ቪዲዮ like አድርጉ፣ ይህንን ቻናልም subscribe አድርጉ። ጠቃሚ መረጃን አደርሳችኋለሁ ማለት ነው። ክቡራትና ክቡራን ተመልካቾቼ፣ ሀሳብ አስተያየታችሁ አይለይ። ማንኛውንም ጥያቄ ከታች በ comment ላይ እንዲሁም ደግሞ በሌሎች social media ገጼ ላይ በመግባት መጠየቅ የምትችሉ ይሆናል ማለት ነው። በሌላ ጊዜ እስከምንገናኝ እኔንም እናንተንም ቸር ያቆየን እላለው። መልካም ጊዜ፣ መልካም ቆይታ። ቻው ቻው።